ሰላም ሰላም የአባቴ ብሩካን፣ ሰላማችሁ ብዝት ይበል። እንዴት አላችሁ? ደህና ናችሁ ወይ? ዛሬም ጌታን እናመልካለን። እንደገና ወደ እናንተ መጥቻለሁ ዛሬ ማለዳ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ያለ ማንም የለም። ስሙ ይባረክ። ጌታ ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። ዛሬም ለዘላለም ሃሌሉያ። እናመሰግንሃለን፣ እናከብርሃለን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ እናመልክሃለን። አምልኮ አይጓደልብህ፣ እልልታ አይጓደልብህ፣ ዝማሬ አይጓደልብህ ጌታ ኢየሱስ። ጌታ ሆይ ከአንተ የተነሳ ነው ዛሬ ደግሞ ወደዚህ መጥቼ ከእህቶቼ ከወንድሞቼ ጋር እንዳመልክ ይህንን እድል ይህንን ቀን እየሰጠኸኝ ጌታ ኢየሱስ ስምህ ይባረክ። ስለ እህቶቼ ስለ ወንድሞቼ አመሰግንሃለሁ። ስለዚህ ሚዲያ አመሰግንሃለሁ። እግዚአብሔር ሆይ በዚህ ፌስቡክ ላይ ያንተ ክብር ብቻ ይነገር፣ ለሰው ልጆች ጥቅም ይነገር፣ ለሰው ልጆች ጥቅም ይዋል። እግዚአብሔር ሆይ ሰውን የሚያንጽ፣ የሚያጽናና፣ የሚያበረታ፣ የሚያቆም፣ የሚያዋድድ፣ አንድ የሚሆን እግዚአብሔር ሆይ በዩቱቡ ላይ፣ በፌስቡኩ ላይ፣ ኢንስታግራሙ ላይ እግዚአብሔር የዘላለም አምላክ በእያንዳንዷ ሰው በሚጠቀምባት ነገር ላይ በሙሉ እግዚአብሔር ሆይ ያንተ ክብር ይነገር፣ ያንተ ማዳን ይነገር፣ ያንተ ክብር ይወራ፣ ያንተ ማዳን ይወራ። ለሰው ልጆች ጥቅም በረከት ይሁን። ሰዎች ጌታ እግዚአብሔር ሆይ ይጽናኑ። እግዚአብሔር ሰውን የሚያፈርስ፣ የሚያጣላ፣ ጌታ ሆይ ቋንቋን የሚያደባልቅ ነገር በፌስቡክ ላይ በዩቱብ ላይ እግዚአብሔር ሆይ በ text በእያንዳንዷ ነገር ላይ አይለፍ። ጌታ ሆይ አይለፍ በኢየሱስ ክርስቶስ ስም። አንተ ጌታ እግዚአብሔር የሰው ልብ ሁሉ ለቃልህ፣ ለእውነት፣ ለፍቅር፣ ለአንድነት በኢየሱስ ስም ይዘጋጅ። ጌታ ሆይ ቀደስኩት ሚዲያውን በኢየሱስ ስም፣ ቀደስኩት ሚዲያውን በኢየሱስ ስም። የክፉን ስራ የክፉን እቅድ ሁሉ በኢየሱስ ስም ገለበጥኩኝ በተሰጠኝ በልጅነት ስልጣን። ኢየሱስ አንተ ጌታ ነህ። ጊዜያችንን ተረከብ ጌታ ሆይ። ጉባኤ ሰብስበህ አንተ አትቀርም፣ መጥተህ ትናገራለህ፣ ትፈውሳለህ፣ ታጽናናለህ፣ ታቆማለህ። ሃሌሉያ፣ በክብር ትገኛለህ። ጌታ ሆይ በብዙ ትህትና ቅንነት በደም ተሸፍኜ በአንተና በሕዝብ ፊት አለሁ። ጌታዬ ለአንተ ክብር ይሁን። ጊዜውን ተረከብ። አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። አብዬ ሰላም ላንቺ ይሁን፣ ለቤትሽ፣ ላለሽ ሁሉ ነገር፣ ለልጆችሽ፣ ለዘመንሽ፣ ለአገልግሎትሽ እግዚአብሔር ሰላሙን በቤትሽ በሕይወትሽ ይሙላ። እግዚአብሔር ትልቅ ነው። ዛሬም እናመልከዋለን ጌታን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ለእኔ ለእናንተ ወዳጆቼ ሃሌሉያ። የምስጋናዬ የአምልኮዬ መዓዛው ይክበብ። እንዲህ ነው ብዬ በቃል ያልገልጽ አምላኬ ልዩ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ። ኧረ እንዲህ ነው ብዬ በቃል ያልገልጽ ኢየሱስ ድንቅ ነህ። ሃሌሉያ፣ ሃሌሉያ። የምስጋናዬ የአምልኮዬ መዓዛው ይክበብ። እንዲህ ነው ብዬ በቃል ያልገልጽ አምላኬ ልዩ ነህ። የምስጋናዬ የአምልኮዬ መዓዛው ይክበብ። እንዲህ ነው ብዬ በቃል ያልገልጽ አንተ እኮ ልዩ ነህ። አንተማ ትልቅ ነህ፣ ሰማይን የሰራ። አንተማ ትልቅ ነህ፣ ምድርን ያጸና። አንተማ ትልቅ ነህ፣ ሰማይን የሰራ አንተ እኮ ትልቅ ነህ፣ ምድርን ያጸና እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። እንኳን አንተ እግዚአብሔር ሆይ፣ ሃሌሉያ፣ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና ጌታማ ትልቅ ነህ፣ ሰማይን የሞላ አንተማ ትልቅ ነህ፣ ምድርን የሞላ አንተማ ትልቅ ነህ፣ አንተማ ትልቅ ነህ በሉት ወዳጆቼ። እግዚአብሔር ነው ትልቅ ከሁኔታ በላይ። እግዚአብሔር ነው ትልቅ ከምታዩት በላይ። እግዚአብሔር ነው ትልቅ ከምትሰሙት በላይ። እግዚአብሔር ነው ትልቅ። ሃሌሉያ። አንተማ ትልቅ ነህ፣ አንተማ ትልቅ ነህ፣ አንተማ ትልቅ ነህ፣ አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና ጌታማ ትልቅ ነህ። ሃሌሉያ። የምስጋናዬ የአምልኮዬ መዓዛው ይክበብህ፣ እንዲህ ነው ብዬ በቃል ያልገልጽህ፣ አንተ እኮ ትልቅ ነህ። ሃሌሉያ። የእልልታዬ የአምልኮዬ መዓዛው ይክበብህ፣ እንዲህ ነው ብዬ በቃል ያልገልጽህ፣ አምላኬ ልዩ ነህ። ሃሌሉያ፣ ስም ይባረክ። የእልልታዬ የአምልኮዬ መዓዛው ይክበብ፣ እንዲህ ነው ብዬ በቃል ያልገልጽህ፣ ኧረ አንተ ልዩ ነህ። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። እንኳን አንተ፣ እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም፣ በእኛ አእምሮ። እንኳን አንተ እግዚአብሔር ሆይ የሰራሃቸው ሰማይና ምድር በእኔ አእምሮ አይለኩም። አንተማ ትልቅ ነህ፣ ሰማይን የሰራ አንተማ ትልቅ ነህ፣ ምድርን ያጸና። ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። ስምህ ይባረክ ከዘላለም እስከ ዘላለም። ክብር የሚገባው ላንተ ነው። አምልኮ የሚገባው ላንተ ነው። ስግደት የሚገባው ላንተ ነው። ገብቶን እናመልክሃለን። ሃሌሉያ። ገብቶን ነው የምናመልክህ የምናደናንቅህ። ስምህ ይባረክ። እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ አለ ኢያሱ። እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ ዛሬ የምታመልኩትን ምረጡ። አሞራውያን፣ ኢያቡሳውያን፣ ኬጢያውያን የሚያመልኳቸውን አማልክት ብታመልኩ፣ እነሱን ብታመልኩ እግዚአብሔርን ትበድላላችሁ፣ እግዚአብሔርን ታሳዝናላችሁ።
እግዚአብሔር ለሙሴ የተናገረውን ያንን ሕጉን ትእዛዙን ትጥሳላችሁ፣ እኔና ቤቴ ግን እግዚአብሔርን እናመልካለን አለ። እኛና ቤታችን እግዚአብሔርን እናመልካለን። እኔና ቤቴ እግዚአብሔርን እናመልካለን። እኔና ትውልዴ፣ እናንተና ቤታችሁ፣ እናንተና ትውልዳችሁ እግዚአብሔርን አምልኩ። እግዚአብሔርን ማምለክ ይሁንላችሁ። ዛሬ የምታመልኳቸውን አማልክቶች ከእግዚአብሔር ውጭ የሆኑ ኮተቶች በኢየሱስ ክርስቶስ ስም የእግዚአብሔር እሳት ይብላቸው። ሰምቶ በእሳት የሚመልስ እውነተኛ አምላክ እሱ ይሁን አለ ኤልያስ። ሰምቶ በእሳት የሚመልስ እሱ አምላክ ይሁን አለ። ሃሌሉያ! ሰምቶ በእሳት የመለሰ እሱ እግዚአብሔር ነው። ለእኔና ለእናንተ በእኛ ዘመን እኛ እናመልከዋለን። ልጆቻችን ያመልኩታል፣ ቤታችን ያመልኩታል፣ ያመልከዋል። በልዩነት እናመልከዋለን። ሃሌሉያ! ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ጌታ አንተ ብቻ ጌታ፣ የኔ ኢየሱስ አንተ ብቻ ንጉስ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ኢየሱስ አንተ ብቻ ንጉስ፣ የኔ ኢየሱስ በሁሉ ላይ ንጉስ። ሃሌሉያ፣ ሃሌሉያ። ርስቱን የማይሰጥ ለማላገጫ እሱ ነው ጌታ፣ እሱ ነው ጌታ፣ እሱ ብቻ ጌታ። ድብቅ ጦር አንስቶ ጠላትን የመታ እሱ ነው ጌታ፣ እሱ ነው ጌታ፣ እሱ ብቻ ጌታ። ድልን ለልጆቹ ያቀዳጀ ጌታ እሱ ነው ጌታ፣ እሱ ነው ጌታ፣ እሱ ብቻ ጌታ። ሃሌሉያ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ኢየሱስ አንተ ብቻ ንጉስ፣ የኛ ኢየሱስ አንተ ብቻ ንጉስ። ሃሌሉያ፣ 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 ሃሌሉያ። የአንበሳን አፍ ዘግቶ ባሪያውን ያዳነ እሱ ነው ክቡር፣ እሱ ነው ክቡር፣ ስሙን ያከበረ። የዳንኤል አምላክ ይመለክ ተባለ። እሱ ነው ክቡር፣ እሱ ነው ክቡር፣ እሱ እኮ ነው ክቡር። በባዕድ ምድር ላይ ስሙን ያከበረ እሱ ነው ክቡር፣ እሱ ነው ክቡር፣ እሱ ብቻ ክቡር። ሃሌሉያ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ጌታ አንተ ብቻ ጌታ፣ አንተ ብቻ ጌታ፣ ለዘላለም ጌታ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ቃል ኪዳን አክባሪ፣ ቃሉን የማይረሳ እሱ ነው ታማኝ፣ እሱ ነው ታማኝ፣ እሱ ብቻ ታማኝ። ለአብርሃም ያለውን ቃሉን መች ዘነጋ? እሱ ነው ታማኝ፣ እሱ ነው ታማኝ፣ እሱ ብቻ ታማኝ። ከባርነት አገር ከግብፅ ሊያወጣቸው እሱ ነው ታማኝ፣ እሱ ነው ታማኝ፣ እሱ ብቻ ታማኝ። ከበግ ጥበቃ ላይ ሙሴ ላከላቸው እሱ ነው ታማኝ፣ እሱ ነው ታማኝ፣ እሱ ብቻ ታማኝ። የኤርትራን ባህር ከፍሎ አሻገራቸው እሱ ነው ታማኝ፣ እሱ ነው ታማኝ፣ እሱ ብቻ ታማኝ። ታማኝ ነህ እግዚአብሔር። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ።
ለቀደመው ትውልድ ጠሊቁን ባህር ከፍለህ ያሻገርህ፣ ዘንዶውን የወጋ፣ ራብን የቆራረጥክ አንተ ነህ እግዚአብሔር። በዘመናት መካከል ብርቱ ጌታ፣ በበረታው ክንድ ሕዝብህን ያወጣ፣ ሕዝብህን የታደግህ እግዚአብሔር፣ ለእኔና ለእህቶቼ ታማኝ ነህ እግዚአብሔር። ዛሬም ለእኛ በእኛ ዘመን፣ ዛሬም ለእኛ ለትውልዳችን እግዚአብሔር አንተ ታማኝ ነህ። ስምህ ይባረክ። አንተ ክቡር ነህ። አንተ አምላክ ነህ። አንተ ጌታ ነህ። አንተ ንጉሥ ነህ። እናመልክሃለን። ገብቶን ነው የምናመልክህ። ሃሌሉያ። ነፍሳችን ታመልክሃለች። እንቀድሰዋለን ስምህን፣ እንዘክረዋለን ስምህን፣ ከፍ እናደርግሃለን። ወደ ውስጠኛው ክፍል እንገባለን፣ እናከብረዋለን ይህን ክቡር ስም፣ እናደንቀዋለን ይህንን ድንቅ ስም፣ እናሞጋግሰዋለን ይህንን ታላቅ ስም። ሃሌሉያ። ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ላንተ ብቻ ነው የሚገባው። ላንተ ብቻ ነው የሚገባው እግዚአብሔር። ላንተ ብቻ ነው የሚገባው የኛ ጌታ። ላንተ ብቻ ነው እልልታ የሚገባው። ላንተ ብቻ ነው ሽብሸባ የሚገባው። ላንተ ብቻ ነው። ሃሌሉያ። አንተ ማንም ባያመልክህ የተመለክህ ነህ፣ የተመለክ ሆነህ ትኖራለህ። ጌታ ሆይ፣ እኛ አንተን ባናመልክ ለእኛ ነው የሚቀርብን፣ ለእኛ ነው የሚጎልብን፣ ለእኛ ነው እግዚአብሔር ሆይ የሚጎልብን። አንተ የተመለክህ ነህ፣ አንተ የተመሰገንህ ነህ፣ አንተ ከፍ ያልክ ነህ፣ አንተ የገነንክ ነህ፣ አንተ ትልቅ ነህ እግዚአብሔር። ሃሌሉያ። አንተን ባለማምለኬ እኔ ነኝ የምጎዳው፣ እኔ ነኝ የምጎለው፣ እኔ ነኝ ከጽድቅ የምጎለው፣ እኔ ነኝ እግዚአብሔር ሆይ ያንተ ልጅ ከመሆን የምጎለው። እግዚአብሔር፣ የተፈጠርኩበት ዓላማ አንተን ለማምለክ ነው። የማምለክ ቅመም በውስጤ ያለ እሱም አንተን ማምለክ ነው። እግዚአብሔር የዘላለም አባዬ አመሰግንሃለሁ፣ እንዳመልክህ ስለረዳኝ፣ እንዳመልክህ እግዚአብሔር ሆይ ትክክለኛውን አቅጣጫ ትክክለኛውን ቦታ ስለመረጥክልኝ፣ ስላሳየኸኝ፣ ከአንተ ጋር ሆኜ አንተን ከፍ እንዳረግ እግዚአብሔር ሆይ ስላረከኝ አመሰግናለሁ። ስለ እህቶቼ፣ ስለ ወንድሞቼ ጌታ እግዚአብሔር ለቤታችን፣ ለልጆቻችን፣ ለትውልዳችን አንተን መፍራት፣ አንተን ማምለክ፣ ለአንተ መቀኘት፣ ለአንተ መዘመር፣ ለአንተ እልል ማለት። ሃሌሉያ። እልልታን የሚያውቅ እርሱ ምስጉን ነው። ሃሌሉያ። በጻድቃን ቤት ውስጥ እልልታ አለ። በጻድቃን ቤት ውስጥ እልልታ ሞልቷል። በጻድቃን ቤት ውስጥ እልልታ አለ። ሃሌሉያ። የመኖራችን ሚስጥር አንተ ስለሆንክ፣ ካለመኖር ወደ መኖር ስላመጣን፣ ብርሃን ስለበራልን፣ በብርሃን ውስጥ ስላለን ጌታ እግዚአብሔር ሆይ ብርሃን ውስጥ ስላለን፣ በአንተ ውስጥ ስላለን ደስ እያለን እናመልክሃለን። ክብር ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን። ጠላት እየሰማ፣ ሁኔታ እየሰማ እናመሰግንሃለን። ከሚሉ በላይ ነህ ጌታ፣ ከሚሉ በላይ፣ ከሚሉ በላይ ነህ አምላኬ፣ ከሚሉ በላይ፣ ከሚሉ በላይ ነህ ኢየሱስ፣ ከሚሉ በላይ፣ ከሚሉ በላይ ነህ አምላኬ፣ ካወኩ በላይ፣ ካወኩ በላይ ነህ አምላኬ፣ ካወኩ በላይ፣ ካወኩ በላይ ነህ ኢየሱስ፣ ካወኩ በላይ፣ ከዘመርኩት በላይ በላይ ነህ፣ ከዘመርኩት በላይ፣ ሃሌሉያ። ካወኩ በላይ ነህ አምላኬ፣ ከተባለው በላይ፣ ከሚሉ በላይ ነህ አምላኬ፣ ከሚሉ በላይ በላይ፣ ከሚሉ በላይ ነህ ኢየሱስ፣ ከሚሉ በላይ፣ ከሚሉ በላይ ነህ አምላኬ፣ ከሚሉ በላይ፣ ከሚሉ በላይ ነህ አንተ፣ ከሚሉ በላይ በላይ፣ ከሚሉ በላይ ነህ ወዳጄ፣ ከሚሉ በላይ፣ ሃሌሉያ። ከሚሉ በላይ፣ ከተዘመረልህ በላይ፣ ከተሰበከልህ በላይ እግዚአብሔር ትልቅ ነህ። እግዚአብሔር ትልቅ ነህ። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፏል። እግዚአብሔር ሆይ ስላልናቅከኝ በፊትህ ስላለሁ አከብርሃለሁ፣ እናከብርሃለን፣ እናመልክሃለን። ሃሌሉያ።
ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። አሜን። ኢየሱስ ጌታ ነው። ጌታን እንደ ማምለክ ምን የሚያስደስት ነገር አለ ወዳጆች? ሃሌሉያ። እንዴት አላችሁ? ደህና ናችሁ ወይ? ሚሚዬ፣ ዶይያ፣ ብዬ፣ ሌሎቻችሁም እኔም ማላያችሁ እናንተ የምታዩ በኋላ ገብታችሁ የምታዩ በጣም ነው መወዳችሁ ማከብራችሁ። ዘመናችሁ፣ ቤታችሁ፣ ህይወታችሁ፣ ያላችሁ ነገር በሙሉ የተባረከ ይሁን። በጌታ ደስ ይበላችሁ። ጌታን አምልኩ። ለጌታ እልል በሉ፣ አሸብሽቡ፣ ዘምሩ። ሃሌሉያ። እንቀድሰዋለን፣ እንዘክረዋለን። ሃሌሉያ። ከፍ እናረገዋለን፣ በፊቱ እናሸበሽባለን። የደስታ መጎናጸፊያ፣ የደስታ መንፈስ በኢየሱስ ስም በቤታችሁ ላይ ሐሴት የምታረጉበት፣ የሚያስደስቱ ነገሮች ባይኖሩ ግን እናንተ በኢየሱስ ስም ተደሰቱ። በኢየሱስ ስም እንደሰታለን። የደስታ መጎናጸፊያ፣ የእልልታ መጎናጸፊያ በእናንተ ላይ ይውደቅ። የደስታ ዘይት ይፍሰስባችሁ። ኢየሱስ ጌታ ነው። በጣም ጥቂት ቃል አካፍላችሁና እጨርሳለሁ። እንጨርሳለን። አብራችሁኝ ስላላችሁ በጣም ጌታ ይባርካችሁ። ጌታ ዘመናችሁን ይባርክ። ሳምንት ለታ ይሄንን ሀሳብ አንስቸው ነበረ እና ይሄንን ሀሳብ ዛሬ ደግሞ እንደገና እናየዋለን። ያው የእግዚአብሔር ቃል ሁል ጊዜ አዲስ ነው። የምታውቁትን ቃል ነው ማካፍላችሁ። ምን በሚል ርዕስ ሰጥቼዋለሁ? መንፈሳዊ ረሃብ የሚል ርዕስ አለው። መንፈሳዊ ረሃብ፣ መንፈሳዊ ረሃብ፣ መንፈሳዊ ናፍቆት፣ እግዚአብሔርን መናፈቅ፣ መንፈሳዊ ነገርን መናፈቅ፣ መንፈስ ቅዱስን መናፈቅ፣ የጌታን ሕልውና መናፈቅ፣ የጌታን ሽታ መናፈቅ በሚል መዝሙር 63 ቁጥር 1 ላይ ያለ ክፍል አብረን እናነብና እንደዚህ ይላል። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ አንተን ናፈቅኩ ይላል ዳዊት። በኤዶምያስ ምድረ በዳ በነበረ ጊዜ ዳዊት እግዚአብሔርን ይናፍቃል። ዳዊት ይናፍቃል እግዚአብሔርን ሁል ጊዜ፣ ሁል ጊዜ ይናፍቃል። ሌላ ደግሞ መዝሙር 42 ላይ ቁጥር 1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ይሄንን ደግሞ የሚናገሩት የቆሬ ልጆች ናቸው። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ትናፍቃለች። የቆሬ ልጆች፣ ቆሬ በሙሴ ላይ አምጾ የነበረው ምድር ተከፍታ የዋጠችው ሰው ማለት ነው። የእሱ ልጆች ናቸው። ዋላ ወደ ውሃ ምንጭ እንደሚናፍቅ እንዲሁ ነፍሴ አንተን ትናፍቃለች ይላሉ እነሱ። እና ለምንድን ነው ዋላ ወደ ውሃ ምንጭ የምትናፍቀው ብለን ስንል፣ ዋላ ወደ ውሃ ምንጭ የምትናፍቀው ውሃ ካልጠጣች አቅም አታገኝም። አቅም አታገኝም። የመጽሐፍ ቅዱስ ክፍሎችን ስናይ ስናገላብጥ ይህንን ሀሳብ እናገኛለን። እና አቅም አታገኝም ውሃ ካልጠጣች። ጠላቶቿ በቀላሉ ሊይዟት ይችላሉ። ጠላቶቿ በቀላሉ ሊያገኟት ይችላሉ፣ ሊበሏት ይችላሉ፣ ሊያጠፏት ይችላሉ ማለት ነው። ስለዚህ ሁል ጊዜ ምን ማድረግ አለባት ማለት ነው? ውሃ መጠጣት አለባት ማለት ነው። Fresh የሆነ ነገርን፣ fresh የሆነ ውሃ መጠጣት አለባት። ኃይሏን ማደስ አለባት። መጠናከር አለባት። ለዛ ወደ ውሃ ምንጭ ትናፍቃለች።
ረሃቧ፣ ጥማቷ፣ ናፍቆቷ ውሃ ነው ሁል ጊዜ። ለምን? ያለ ውሃ ኃይል ስለሌላት፣ ያለ ውሃ አቅም ስለሌላት፣ ያለ ውሃ ተሸናፊ ስለምትሆን፣ ያለ ውሃ ተዝለፍልፋ ስለምትወድቅ፣ ያለ ውሃ ጠላቶቿን ሮጣ ስለማታመልጥ፣ ለዛ ነው ዋላ ወደ ውሃ ምንጭ የምትናፍቀው። ስለዚህ እቺ ዋላ ወደ ውሃ ምንጭ ከናፈቀች፣ ኃይል ለማግኘት ከናፈቀች፣ ከጠላቶቿ ለማምለጥ ከናፈቀች፣ በቀላሉ ተዝለፍልፋ እንዳትቀር ለመቀጠል ከፈለገች ውሃ ማግኘት አለባት ማለት ነው። ስለዚህ እኛም ልክ እንደዚች እንደ ዋላዋ ወዴት መናፈቅ አለብን ማለት ነው? ወደ እግዚአብሔር፣ ወደ መንፈስ ቅዱስ፣ ወደ እግዚአብሔር ቃል፣ ወደ ሕልውናው፣ ወደ መገኘቱ፣ ወደ ውስጠኛው ክፍል፣ ወደ ማንነቱ መናፈቅ አለብን ማለት ነው። እና መንፈሳዊ ረሃብ ሊርበን ይገባል ማለት ነው። መንፈሳዊ ረሃብ ሲኖረን ሁል ጊዜ የመፈለግ አቅማችን ብዙ ይሆናል። ከዛ የተነሳ አቅም እናገኛለን ማለት ነው። ጠላት በቀላሉ ላይጥለን አቅም እናገኛለን። ችግር በቀላሉ ላይጥለን አቅም እናገኛለን። ጠላታችን ዲያብሎስ የሚወረውረውን ክፉ ፍላጻ ለመቋቋም አቅም እናገኛለን። ጠላት አለን። ጠላት እንዳለው ሰው ነው ሁል ጊዜ መኖር ያለብን። ጠላታችን በየት በኩል attack ሊያደርገን ይመጣል? በጣም ብዙ system አለው። ስለዚህ ያንን ፍላጻውን ለመቋቋም የእግዚአብሔርን ቃል፣ የእግዚአብሔርን ሕልውና፣ በእግዚአብሔር ማንነት ውስጥ ልንገባ ይገባል ማለት ነው። ይሄ መንፈሳዊ ረሃብ ወዴት ነው የሚያደርሰን ብለን ስንል ወደ እግዚአብሔር ውስጥ፣ ወደ እግዚአብሔር ማንነት ውስጥ ያስገባናል። ቃሉን እንበላለን፣ ወደ ሕልውና ውስጥ እንደርሳለን። ስለዚህ ከዚህ የተነሳ ጠላት ዲያብሎስ እንደፈለገ አያገኘንም። ተስፋ መቁረጥ አያገኘንም። የተለያዩ የተለያዩ ችግሮች አሉ፣ አውሎ ንፋሶች፣ ወጀቦች፣ ማዕበሎች አሉ። እነሱ አያገኙንም። ለምን? መንፈሳዊ ነገራችን ብርቱ ይሆናል ማለት ነው። መንፈሳዊ ረሃብ ውስጥ ግን ካልገባን፣ ቃሉን የመብላት፣ ወደ እግዚአብሔር የመጠጋት፣ የመጸለይ፣ በፊቱ ፊቱን የመፈለግ ረሃብ ከሌለን ተዝለፍልፈን ምን እንሆናለን? እንወድቃለን። አሸናፊዎች አንሆንም ማለት ነው። ጌታ ሆይ እርዳኝ ካላልነው ተሸናፊዎች እንሆናለን ማለት ነው። ጻድቅ በምቹ ጊዜ ይጸልያል። የጥፋት ጎርፍ በመጣ ጊዜ ምን አያደርገውም? አያገኘውም። ጻድቅ በምቹ ጊዜ መዝሙር 32 ቁጥር 6 ላይ ነው። በምቹ ጊዜ ፊቱን ልንፈልግ ይገባል። በምቹ ጊዜ ቃሉን ልናነብ ይገባል። ቃሉን ስናነብ ስለሆነ እግዚአብሔርን የምናገኘው፣ በቃሉ ውስጥ ኃይል ስላለ፣ በቃሉ ውስጥ መንፈስ ቅዱስ ስላለ፣ በቃሉ ውስጥ ፈውስ ስላለ፣ በቃሉ ውስጥ መበርታት ስላለ፣ ራሳችንን የምናጠነክርበት የቃሉ ጉልበት ውስጣችን ሲገባ ስለምናድግ፣ ከዚህ የተነሳ ልንጠማ፣ ልንጸልይ፣ ልንበረታ፣ ልንራብ፣ ልንገባ ይገባል። ለምን? ጠላት እንዳያገኘን። ሃሌሉያ። እና እግዚአብሔርን መፈለግ አለብን። መንፈሳዊ ናፍቆት እግዚአብሔርን ሁል ጊዜ መፈለግ አለብን። እግዚአብሔርን የምንፈልገው እግዚአብሔር ሩቅ ሆኖ ነው ወይ ብለን ስንጠይቅ እግዚአብሔር ሩቅ አይደለም። እግዚአብሔርን እንዴት ነው የምንፈልገው? እንዴት ነው እግዚአብሔር ርቆ ነው ከኛ ብለን ካልን መልሱ ሩቅ አይደለም ነው። እግዚአብሔር ቅርብ ነው። እኛ ነን የምንርቀው ከእግዚአብሔር። በምን የተነሳ? ኃጢአት ስናደርግ፣ ገንዘብን ስንወድ፣ ቸልተኞች ስንሆን፣ ዳተኞች ስንሆን፣ ሰነፎች ስንሆን፣ አእምሮ የጎደላቸው ሰዎች ስንሆን፣ እግዚአብሔር በሚገኝበት ስፍራ ሁሉ እግዚአብሔርን መፈለግ ሳይሆንልን ሲቀር እንጎላለን። እግዚአብሔር ብርሃን ስለሆነ እኛ የጨለማን ስራ እያደረግን ከሆነ ምን እንሆናለን? ከብርሃኑ እንርቃለን ማለት። ምክንያቱም ጨለማና ብርሃን አብረው ስለማይሆኑ እኛንን ከእግዚአብሔር የምንርቀው። እግዚአብሔር በፍቅሩ፣ እግዚአብሔር በምሕረቱ፣ እግዚአብሔር በቸርነቱ፣ እግዚአብሔር በአባትነቱ ሁል ጊዜ እዛው ነው። እኛንን የምንርቀው። እኛ ያልተገባንን ነገር፣ እግዚአብሔር አታርጉ ያለንን ነገር፣ የእግዚአብሔርን ትእዛዝ አልፈን ጥሰን ተላልፈን ስንሄድ ምን እንሆናለን? የጨለማን ስራ እንሰራለን ማለት ነው። እግዚአብሔርን እናሳዝናለን ማለት ነው። ሰይጣንን ደግሞ ደስ እናሰኛለን ማለት ነው። ስለዚህ እኛንን ሁል ጊዜ የምንርቀው። እናም ወደ ፍለጋው መጠጋት አለብን። ወደ ፍለጋው ውስጥ መግባት አለብን። ልንፈልገው ይገባል። እለት እለት ልንሻው ይገባል ማለት ነው። ስለዚህ የስጋን ስራ እየተውን እያራገፍን ወደ እግዚአብሔር መቅረብ ያለብን እኛንን ማለት ነው። ማቴዎስ 5:6 ላይ እንደዚህ የሚል ክፍል ደግሞ እናገኛለን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉ። ጽድቅን የሚራቡ የሚጠሙ፣ ጽድቅ ረሃባቸው፣ ቅድስና ረሃባቸው፣ ቅንነት ረሃባቸው፣ ትህትና ረሃባቸው፣ ፍቅር ረሃባቸው፣ የጽድቅ ነገሮችን በሙሉ የሚጠሙ ምን ያደርጋሉ? ይጠግባሉ። ብፁዕ ናቸው ደግሞ፣ የተመሰገኑ ናቸው ደግሞ። መንግስተ ሰማያት የነሱ ናት ደግሞ። መንግስተ ሰማያት የነሱ ናት። ጽድቅን የሚራቡ፣ መንፈሳዊ ነገርን የሚጠሙ፣ መንፈሳዊ ነገርን የሚፈላልጉ፣ ሁል ጊዜ ልክ እንደዚች እንደ ዋላ ወደ ውሃ ምንጭ ውሃው ጋር ሄጄ ውሃውን ጠጥቼ በመጣው በዛ ሰዓት አቅም አገኛለሁ፣ ጉልበት አገኛለሁ፣ የሚያገኘኝ ጠላቴ ሁሉ በቀላሉ አያገኘኝም ብላ ሁል ጊዜ የምታስበው ውሃውን እንደሆነ እኛም ሁል ጊዜ ልናስብ የሚገባው ጽድቁን፣ መንግስቱን፣ ረሃባችን እሱ ሊሆን ይገባል። ብዙ ጽድቁን እንዳናስብ ሊያረጉን የሚችሉ በአእምሯችን ላይ የሚመጡ፣ በጆሮአችን በአይናችን ላይ ስንወጣ ስንገባ የምናያቸው አይናችንን ሊስቡን የሚፈልጉ ነገሮች አሉ። እነሱን ነገሮች ሁል ጊዜ ለእነሱ ነገሮች attention የምንሰጥ ከሆነ፣ እይታ የምንሰጥ ከሆነ እንጎላለን፣ ከጽድቅ እንጎላለን። መንፈሳዊ ነገራችንን ያጎሉብናል ማለት ነው። ብዙ እግዚአብሔርን ደስ የማያሰኙ እርምጃዎችን እንድንሄድ እንድንራመድ ያረጉናል ማለት ነው። ስለዚህ የከበረውን ከተዋረደው ለይተን ከእግዚአብሔር ጋር መሆን፣ ከብርሃኑ ጋር መሆን፣ ከጽድቅ ጋር መሆን፣ ከእውነት ጋር መሆን፣ ከመንግስቱን መስበክ፣ በመንግስቱ ውስጥ መኖር እሱ እንዲሆንልን ረሃባችን ለእኔም ለእናንተም እመኛለሁ፣ ጸልያለሁ። ወዳጆች ኃይል ያስፈልገናል። የእግዚአብሔር መንፈስ ቅዱስ፣ የመንፈስ ቅዱስ እሳት ያስፈልገናል። ኃይል ሳትቀበሉ ከኢየሩሳሌም አትውጡ አለ ጌታ ኢየሱስ ለደቀ መዛሙርቱ። ኃይል ያስፈልገናል ለሁሉ ነገር፣ ለመንፈሳዊ ነገራችን፣ ስጋዊ ይሄ የምንኖረው ኑሮ የየዕለታችንም ኑሮ ለመኖር ኃይል ያስፈልገናል። በእግዚአብሔር ምሪት፣ በእግዚአብሔር እውነት፣ በእግዚአብሔር ጽድቅ ውስጥ ሆነን ነው ልንኖር የምንችለው። አለዛ ከባድ ነው። አለዛ ከባድ ነው። ስለዚህ ሁል ጊዜ ጽድቁን ልንራብ ይገባል። እንደዚች እንደ በኋላ መጨረሻ ላይ ስለ ዳዊት፣ ዳዊት በኤዶሚያስ ምድረ በዳ ላይ እያለ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ እገሰግሳለሁ በመንፈሴ፣ እገሰግሳለሁ በሐሳቤ፣ እገሰግሳለሁ ክብር ወዳለበት። በሌሊት ቃልህን አስበዋለሁ፣ አሰላስለዋለሁ። በመኝታዬ ላይ ክፉን አላስብም። ክፉን አስቤ ጠዋት ሲነጋ አላረገውም። እኔ የማሰላስለው ስርዓትህን ነው፣ ሕግህን ነው። ምድረ በዳ ውሃን እንደሚናፍቅ ይላል ሌላ ስፍራ ላይ። ምድረ በዳ ውሃ ያጣ ምድረ በዳ፣ ንቃቃት የሆነ ምድረ በዳ ውሃን እንደሚናፍቅ፣ ዝናብ ሲዘንብ እንዳልነበረ ይሆናል። ያ ምድረ በዳ ተጠምቶ የነበረ ምድረ በዳ ልክ እንደ ምድረ በዳ አንተን እናፍቅሃለሁ ይላል። ዳዊት መቼ መቼ ነው እግዚአብሔርን የሚናፍቀው ስንል ሁል ጊዜ። ዳዊት ከረኝነቱ ጀምሮ ነው እግዚአብሔር የመረጠው። ከረኝነቱ ጀምሮ ነው እግዚአብሔርን ሲናፍቅ የነበረው። ከረኝነቱ ጀምሮ ነው ለእግዚአብሔር ሲቀኝ የነበረው፣ ለእግዚአብሔር ሲዘምር የነበረው። ህብረቱ ከእግዚአብሔር ጋር የነበረው ከረኝነቱ ጀምሮ ነው። እናትና አባቱ ትዝ የማይላቸው ቦታ እያለ በጎች ሲጠብቅ፣ አንበሳና ድብ ሲታገለው ከሱ ጋር የነበረውን እግዚአብሔርን ያኔ የሚናፍቅ ነበር። በጉልምስና ወቅት የሚናፍቅ ነበር። በንግስና ወቅት ይናፍቅ ነበር። በእርጅና ወቅትም ይናፍቅ ነበር። ሁል ጊዜ የዳዊት ረሃብ ናፍቆቱ እግዚአብሔር ነው። መጨረሻም ላይ ሊሞት ሲል አንደኛ ነገስት ምዕራፍ 2 ላይ ልጁን ምን ይለዋል? ልጄ ሰለሞን ሆይ ሰው ሁን። ሰለሞን ሰው አይደለም እንዴ? ሰው ነው። ኢዲዲያ የተባለ እግዚአብሔር ስም ያወጣለት ሰው፣ በዙፋኑ ላይ የሚቀመጥ፣ በዙፋን ላይ የሚቀመጥን ልጅ እሰጥሃለሁ የተባለለት ሰው ነው ሰለሞን። ግን ምን ይለዋል ዳዊት? ሰውን ልጄ ሰለሞን ሆይ ሰው የምትሆነው ምን ስትሆን ነው ይለዋል? ስርዓቱን ስትጠብቅ፣ ህጉን ስትጠብቅ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ እግዚአብሔርን ስትከተለው ነው፣ ስትታዘዘው ነው። ሰው የሚያደርግ እሱ ነው። ያ ጊዜ ለዘመንህ፣ ለመንግስት፣ ካንተ በኋላ ለሚመጡት ትውልድ በሙሉ ምን ይሆናል አለ? መከናወን ይሆናል። ምን ስታደርግ? እግዚአብሔርን ስትፈልገው፣ የእግዚአብሔርን መገኘት ስትናፍቅ፣ የእግዚአብሔርን ሕልውና ስትፈልግ ያ ጊዜ ይከናወንልሃል። ኢያሱ ላይም ምዕራፍ 1 ቁጥር 5 ላይም እንደዚህ ነው የሚለው፣ ሕጉን በሌሊትና በቀን አስበው፣ ወደ ግራ ወደ ቀኝ አትበል፣ ያኔ ይከናወንልሃል አለው እግዚአብሔር። መጣና ለኢያሱ ይህንን ሕዝብ ዮርዳኖስን ታሻግራለህ፣ ባሪያዬ ሙሴ ሞቷል፣ ግን አንተ ይህንን ለሙሴ የተሰጠውን ይህንን ሕግ አስበው አሰላስለው፣ መሳካትህ መከናወንህ ምን ሆኖ አለ? ቃሉ ነው፣ ትእዛዙ ነው። በትእዛዜ ሂድ፣ ያ ጊዜ ይከናወንልሃል። ዛሬ ወዳጆቼ እንዲከናወንልን ረሃባችን ናፍቆታችን ቃሉ ይሁን፣ ትእዛዙ ይሁን፣ መገኘቱ ይሁን፣ ጽድቁ ይሁን፣ መንግስቱ ይሁን፣ ክብሩ ይሁን። ሃሌሉያ። ስለዚህ ትናንትና ታች እያለን የሆነ ነገር ሳይኖረን እግዚአብሔርን ስንናፍቅ ቆይተን የሆነ ነገር ስናገኝ ደግሞ ደከመን ድካም ድካም ብሎን እንደገና ወይም ብልጽግና አታሎን ወዳጆቼ ሰዎች ችግር ጌታ ኢየሱስ ክርስቶስን ተቀብለው ስደትና መከራ ጌታን የሚያስተዋቸው ሰዎች አሉ። ብልጽግናም ጌታን የሚያስተዋቸው ሰዎች አሉ። ሀብት ሲመጣ፣ ብር ሲመጣ ምናምን ምናምን በቃ ከጌታ ጋር ገሸሽ ራቅ ምናምን። ብልጽግናም ድህነትም ስደትም የዚህ ዓለም ገዢ ስጋ፣ ዓለም፣ ሰይጣን ከእግዚአብሔር ሊያርቁን ይታገሉናል። ስለዚህ እነሱን መቋቋም እንድንችል ምን ማድረግ አለብን? ቃሉን ማንበብ አለብን። ቃሉን መናፈቅ አለብን። ዳዊት ታቦቱ ሲመጣ ሲያሸበሽብ አየችው አይደል? ሜልኮል የምታውቁት ቃል ምን አለችው? ምንድን ነው እዚህ ተራ ከሆኑ ሰዎች ጋር ምንድን ነው አንተ የእስራኤል ንጉሥ አይደለም እንዴ ስትለው፣ ዙፋን ላይ ያስቀመጠኝ አባትሽ አይደለም አለ። ዙፋን ላይ ያስቀመጠኝ እሱ ትልቁ እግዚአብሔር ከሆንኩለት በላይ ልሆንለት ይገባኛል አለ። ወዳጆቼ ዳዊት በዘመኑ ሁሉ እግዚአብሔርን እንዳመለከ ነው። ኃጢአት አላደረገም ወይ? አድርጓል። ድብና አድርጎ ግን እግዚአብሔር ሲናገረው እግሮቹ ስር ውድቅ፣ ምሕረቱን፣ ቸርነቱን፣ እጅ ይሻለኛል፣ ምሕረት ይሻለኛል። እንደ ዳዊት አይነት ልብ እግዚአብሔር ይስጠን። እንደ ዳዊት አይነት ልብ፣ እግዚአብሔርን እንደሚፈሩ እንደሚያመልኩ አይነት ሰዎች፣ እግዚአብሔር ልባቸውን በፍጹም ያጣበቁ፣ ከሱ ጋር እግዚአብሔርን መስለው ያለፉ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ አልተገኘም። ረሃቡ፣ ናፍቆቱ፣ ፍላጎቱ በሙሉ ማን ነበር? እግዚአብሔር። አልተገኘም። ለምን? ለሚታየው ለሚሰማው ነገር። ከመንፈሳዊ ረሃባችን እንዳያወርዱን፣ ከመንፈሳዊ ከፍታችን እንዳያወርዱን፣ እግዚአብሔርን መፈለጋችንን፣ መራባችንን፣ መጠማታችንን እንቀጥል። ለጠላት እንዳንገኝ፣ ለሁኔታ እንዳንገኝ። ጌታ ኢየሱስ ይባርካችሁ። እዚህ ጋር ቆማለሁ። ኢየሱስ ጌታ ነው። ዛሬ ረሃባችን ጌታ ይሁን። መንፈሳዊ ረሃብ ይጨምርብን፣ መንፈሳዊ ፍላጎት ይጨምርብን። እንጸልያለን። ሃሌሉያ። ዛሬ ጌታ መንፈስ ቅዱስ ስለተናገርከን እንድንራብ መንግስትህን፣ እንድንራብ ጽድቅህን፣ እንድንራብ መገኘትን፣ እንድንራብ ቃልህን፣ እንድንራብ ሽታህን፣ እንድንራብ ሁለንተናህን እግዚአብሔር ሆይ፣ እግዚአብሔር የሰማዩ የላዩን እሹ ተብሎ እንደተጻፈ ያንተን መሻት እንዲሆንልህ፣ ከአንተ ጋር ህብረት ማድረግ እንዲሆንልህ፣ ሁል ጊዜ አይናችን ውስጥ ጆሮአችን ውስጥ የሚገባው ያንተ ቃል፣ ያንተ ማንነት፣ ያንተ መገኘት፣ ያንተ ሽታ እንዲሆን እግዚአብሔር ሆይ እንድትረዳን፣ እኔንና እህቶቼን በኢየሱስ ስም እንድትረዳን እኔ ጸልያለሁ። ቅዱስ እግዚአብሔር ሆይ፣ በእውነት በጽድቅ በቅድስና አንተን ደስ በሚያሰኝ አኗኗር አካሄድ በዚህ ጥቂት ዘመን ባለችን በምድር ኑሯችን ጌታ ሆይ አንተን እንዳናሳዝን በኢየሱስ ስም እርዳን። ለእህቶቼ አቅም፣ ለወንድሞቼ አቅም፣ ይህን ቪዲዮ ለሚያዩ ሁሉ አቅም፣ ረሃባቸው ጌታ ሆይ appetite ኣቸው ለቃል ይከፈት። እግዚአብሔር አንተን የማያውቁ በኢየሱስ ስም አንተን ይወቁ። ዛሬ እግዚአብሔር የዘላለም አምላክ በብዙ ነገሮች ውስጥ ተጠላልፈው ያሉ ቢኖሩ መፈታት ይሁንላቸው፣ ነፃ መውጣት ይሁንላቸው። የአጋንንት እጅ ይድረቅ፣ የአጋንንት እስራት ይበጠስ። በኢየሱስ ስም ዛሬ ነፃ መውጣት ይሁን፣ ዛሬ ነፃ መውጣት ይሁን ለሰው ልጆች ሁሉ፣ ለተቸገሩ፣ ለተራቡ፣ ለተጎሳቆሉ እግዚአብሔር ሆይ ማን ያየናል፣ ማን ይደርስልናል እያሉ በብዙ መከራ ውስጥ፣ በብዙ ችግር ውስጥ፣ በብዙ ተስፋ መቁረጥ ውስጥ እግዚአብሔር ሆይ ያሉትን አስባቸው፣ ተመልከታቸው። ሁል ጊዜ እግዚአብሔር ሆይ የሕዝብህ ረሃብ አንተ ሁን፣ የሕዝብህ ፍላጎት አንተ ሁን። እግዚአብሔር የዘላለም አምላክ ሰው ሁሉ አንተን ይፍራ፣ ሰው ሁሉ አንተን ይወቅ፣ ሰው ሁሉ ወደ አንተ ይመለስ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም። አምላካችን ቅዱስ እግዚአብሔር ካንተ ውጪ ህይወት ባዶ፣ ካንተ ውጪ ኑሮ ባዶ። ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እርዳን፣ ህዝብህን እርዳ፣ የሰው ልጆችን እርዳ። በጌታ በኢየሱስ ክርስቶስ ስም ዘመናችን ሁሉ አንተን ደስ ያሰኝ፣ ትውልዳችን፣ ቤታችን አንተን ያምልክ፣ አንተን ደስ ያሰኝ በኢየሱስ ክርስቶስ ስም። አቤቱ ቅዱስ እግዚአብሔር ሆይ ይህንን ምድር ይህን ያለንበትን አሜሪካንን አስብ እግዚአብሔር ሆይ። የክፉ ተጽዕኖ ሁሉ ይሰበር፣ የአጋንንት ምክር ይደፋ፣ አጀንዳው ይገልበጥ በኢየሱስ ስም። በኢየሱስም ቋንቋቸው ይደባለቅ። በቀን በሌሊት የሚወጡ አደጋ ጣይ መናፍስቶች በእሳት እየተበሉ ይሁኑ። በኢየሱስም ስልጣን ይታሰሩ። ቅዱስ እግዚአብሔር አምላካችን ምድራችንን ተመልከት፣ በምሕረት ተመልከት እግዚአብሔር ሆይ፣ በፍቅር ዓይኖች በርህራሄ እጆች ምድራችንን ዳስ፣ በምድራችን ላይ እለፍ እግዚአብሔር ሆይ። በኢየሱስም ሞት በቃ፣ በኢየሱስም ጦርነት በቃ፣ በኢየሱስም ደም መፍሰስ በቃ፣ ሐዘን በቃ በኢየሱስም እንድትል እንጸልያለን እግዚአብሔር ሆይ። ለሰው ልጆች ሁሉ መፍትሄ አንተ ነህ እግዚአብሔር። ምድራችን ላይ ያለ ወጀብ፣ አውሎ ነፋስ በኢየሱስ ስም፣ ማዕበል በኢየሱስ ስም እግዚአብሔር ስለ ሕፃናት፣ ስለ እናቶች፣ ስለሚያጠቡ ስለ እርጉዞች እግዚአብሔር ሆይ፣ ስለ አረጋውያን እግዚአብሔር ሮጠው ስለማያመልጡ አቤቱ ምሕረትህ ይምጣ በኢየሱስ ክርስቶስ። አቤቱ ጌታ እግዚአብሔር፣ አቤቱ አምላካችን እግዚአብሔር፣ በዙፋንህ ላይ ያለኸው በኢየሱስ ስም ላዘኑ መጽናናት፣ ለወደቁ መነሳት፣ ለሄዱ መመለስ ይሁን በኢየሱስ ክርስቶስ ስም። ያዘኑ በብዙ እግዚአብሔር ይጽናኑ። በሕመም አልጋ ላይ ያሉ ይፈወሱ። ቋጠሮ ሁሉ ከሰው ልጆች ይፈታ። የአጋንንት ምክር ሹክሹክታ ይደፋ። ቅዱስ እግዚአብሔር አንተ ከፍ በል፣ አንተ ከፍ በል እግዚአብሔር፣ አንተ ከፍ በል በምድር ሁሉ ላይ፣ አንተ ከፍ በል እግዚአብሔር በሰው ልጆች ሁሉ ዘንድ። እግዚአብሔር አንተን የፍራ ሕዝብ ሁሉ፣ አንተን ያምልክ ሕዝብ ሁሉ፣ ለአንተ ክብር ይሁን። አጋንንት ይታሰር በኢየሱስ ስም ስልጣን አይከናወንለት። ውሏችንን ተረከብ፣ ሳምንታችንን ተረከብ፣ ወራችንን ተረከብ፣ አመቶቻችንን ተረከብ። የእኛ የሆነውን ሁሉ ላንተ ሰጠን። ክብር ላንተ ይሁን። እናመሰግንሃለን ስላስተማርከን፣ ስለተናገርከን። ከፍ በል በኢየሱስ ስም አሜን። ጌታ ኢየሱስ ብርክ ያርጋችሁ። በጣም ነው ውድድ ማረጋችሁ። Share አድርጉት። ኢየሱስ ይመጣል። ማራናታ። ተባረኩልኝ። ቤታችሁ፣ ህይወታችሁ፣ ትዳራችሁ ይባረክ። መልካም ቀን። ኢየሱስ ጌታ ነው።